ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን የምናቀርብበት የዩቲዩብ ቻናል ነው። እንግዲህ በተለያየ መልኩ የተለያዩ እንግዶችን እያመጣን በስቱዲዮዎቻችን ውይይት እናደርጋለን። ዛሬ ደግሞ በጾመ ፍልሰታ ጉዳይ ላይ ታሪካዊ እውነታውንና መጽሐፍ ቅዱሳዊ አስተምህሮ ላይ ከአገልጋይ ሚስጥረ ጋር ውይይት ይኖረናል። ሚስጥረ በተለያዩ social media ዎች እንግዲህ የተለያዩ ወንጌል አገልግሎቶችን በማገልገል ይታወቃል። ከእሱ ጋር ሰፋ ያለ ጊዜ ወስደን በዚህ በጾመ ፍልሰታ ታሪክ አመጣጥና እውነታ ላይ ውይይት እናደርጋለን። እንድትከታተሉ ጋበዝኩሻለሁ። መጋቢ ሚስጥረ ጥሪያችንን አክብረህ በስቱዲዮ ተገኝተህ ሀሳብ ልትሰጠን ስለተገኘ በአድማጭ ተመልካቾቻችን ስም ሰላም እንላለን። ስለተገኘ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም መጋቢ ሚስጥረ፣ እንግዲህ እስቲ ከጾመ ፍልሰታ ታሪክ እንጀምርና ታሪካዊ አመጣጡና ጾመ ፍልሰታስ ምንድን ነው በሚለው ላይ ብንጀምር።
እሺ፣ በጣም አመሰግናለሁ። እንግዲህ ስለ ጾመ ፍልሰታ ታሪካዊ አመጣጥ ከጠየቅከኝ ጤናማ ታሪካዊ አመጣጦች አሉ። እንዲሁም ደግሞ ጤና የጎደላቸው ታሪኮች አሉ እና እንግዲህ ከነዚህ መካከል የጾመ ፍልሰታን ታሪካዊ አመጣጥ ስነግርህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ የጾመ ፍልሰታ ታሪካዊ አመጣጥ ጤናማ ባይሆንም እንግዲህ ብዙ አባቶችና የቤተ ክርስቲያኒቱ መምህራን እንደሚናገሩት ከቅዱስ ትውፊት የመነጨ ነው ይላሉ። ምንጩ ከቅዱስ ትውፊት ነው። ከመቼ ጀምሮ መጣ ስንላቸው ከስድስተኛው መቶ ክፍለ ዘመን ጀምሮ የጾመ ፍልሰታ ታሪክ ነበረ፣ ጾም ነበረ ብለው ይናገራሉ። ግን በቤተ ክርስቲያኒቱ ውስጥ ያሉ መጽሐፍቶችን በአጠቃላይ ዜማዎችን፣ ታሪኮችን፣ ድርሳናቶችን፣ ገድላቶችን፣ የጸሎት መዛግብቶችን በጥንቃቄ ካነበብኳቸው በኋላ የጾመ ፍልሰታ ታሪካዊ አመጣጥ ከስድስተኛው መቶ ክፍለ ዘመን ጀምሮ የማይታወቅ፣ ቅዱስ ትውፊትም የማያውቀው፣ ልብ ወለድ የሆነ፣ ይልቁንስ እንዲያው እውነትን እንናገር ከተባለ እውነታው የጾመ ፍልሰታ ታሪካዊ አመጣጥ ከስድስተኛው መቶ ክፍለ ዘመን ጀምሮ ስርዓት ተበጅቶለት፣ መጽሐፍ ተጽፎለት፣ እንዲሁም ስዕል አድህኖ የሚባል ምስለ ፍቁር ወልዳ የሚባል ስዕል ተስሎለት በንጉሱ ትእዛዝ መሰረት የተወለደ እንግዳ የሆነ ትምህርት፣ እንግዳ የሆነ ስርዓት እንጂ ከስድስተኛው መቶ ክፍለ ዘመን ጀምሮ የማይታወቅ እንደሆነ ላረጋግጥ እወዳለሁ። ሆኖም እንዴት መጣ፣ ከየት መጣ የሚለውን አድማጭ ተመልካቾቻችን ማወቅ አለባቸው ብዬ አምናለሁ። ምንድን ነው ማወቅ ያለባቸው ነገር? የጾመ ፍልሰታ የጾም ስርዓት፣ የጾመ ፍልሰታ ታሪካዊ አመጣጥ በመጀመሪያ በገዳም ውስጥ ይኖሩ የነበሩት እና አፄ ዘርዓ ያዕቆብ እና አፄ ዳዊት በልባቸው ጠንስሰውት የነበረውን፣ ያንን ነገር ሰርተውት የነበረውን ነገር አንዳንድ የቤተ ክርስቲያኒቱ ጥቅመኛና ሆዳ የሆኑ መሪጌቶችን፣ ደባትራኖችን በመያዝ በማጻፍ፣ በመጽሐፍ መልኩ በማሳተም፣ ለምሳሌ ታምረ ማርያም፣ ነገረ ማርያም፣ ድርሳነ ጽዮን፣ ውዳሴ ማርያም፣ ቅዳሴ ማርያም አንደምታ ከነ ትርጓሜው፣ ውዳሴ ማርያም አንደምታ ከነ ትርጓሜው፣ ነገረ ማርያም፣ ራእየ ማርያም፣ ባርቶስ የሚባሉ መጽሐፍቶች እጅግ በጣም ብዙ ናቸው። ለማርያም ብቻ የተጻፉ 11 መጽሐፍቶች አሉ። በእነዚህ 11 መጽሐፍቶች ተጽፈው ተቀምመው በእነዚህ ነገስታቶች ትእዛዝ መሰረትና በእነዚህ ነገስታቶች የማርያም ፍቅር የመነጨ እንደሆነ እነዚህ መጽሐፍቶች ማንበብ በጣም በቂ ነው ማለት ነው። በጣም በቂ ነው ማለት ነው። እና ስህተቱ የጀመረው፣ ጉምጉምታው የጀመረው ከአፄ ይስሐቅ ዘመነ መንግስት ጀምሮ ነው። ከ13፣ 14፣ 15 እና 16ኛው መቶ
አፄ ይስሐቅ ማለት የአፄ ዘርዓ ያዕቆብ አባት?
No, no, no። ከአፄ ዳዊት በፊት የነበረ አንድ አፄ ይስሐቅ የሚባል አለ። ስለዚህ በሱ ዘመን አፍቅሮተ ማርያም የሚባለው በገዳም ውስጥ ነው ሾልኮ የገባው። በእነ አፄ ዳዊት የመስቀሉ የዕፀ መስቀሉ ፍቅር፣ የማርያም ፍቅር የሚባለው በእነዚህ ሰዎች ነው የተጀመረ። ከዛ እያደገ እያደገ እያደገ፣ በነገራችን ላይ አፄ ዘርዓ ያዕቆብም እኮ መነኩሴ ነበረ፣ ገዳም ውስጥ የሚኖር ሰው ነበረ። አፄ ዳዊት ሞቱ ሲባል ነው ቆቡን አውልቆ ሶስት ሚስቶችን አግብቶ ብዙ ቁባቶችን ይዞ ከዛ እዛ ውስጥ ሲስባት የነበረች ዛር ነች። በነገራችን ላይ ትውልድ ማወቅ ያለበት አሁን ብዙ ሰዎች የማርያም ጾም ይላሉ። የጌታ እናት ማርያምን አይወክልም። የጌታ እናት ማርያም አይደለችም። 100% የምናገረው ይቺ ማርያም እነ አፄ ይስሐቅ፣ እነ አፄ ዳዊት፣ እነ አፄ ዘርዓ ያዕቆብ ገዳም ውስጥ ገብተው ሲስቧት የነበረች ዛር ነች። አጋንንት ነች። ሴት ዛር ነች። በሴት ጾታ የምትገለጥ የአጋንንት መንፈስ ነች። ስለዚህ ድግምት አላት። ባርቶስ የሚባል፣ ቱላዳን የሚባል፣ አርጋኖን የሚባል ድግምት አላት። በነዛ ድግምቶች ምክንያት ውዳሴ ማርያም ራሱ አሁን የተደበላለቀ ድግምት ያለው አለ። ለምሳሌ አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት።
ይሄንን ግን አንድ ኦርቶዶክሳዊ ሲሰማ አይከብድም?
እንደ አንድ ወንድሜ በቅንነት እንድትረዳ ይፈልጋለሁ።
ጥያቄ
እኔ ማንም ሰው በቅንነት እንዲረዳ ይፈልግ። እኔ ጥላቻ የለብኝም። በባለፈው ክፍለ ጊዜ እኮ አውርተናል። እናንተ ስናወራ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቴ ነች። ስለዚህ እናቴን ጎሰቆለች ብዬ፣ አረጀች ብዬ፣ ወደቀች ብዬ አልተዋትም። እንድትለወጥ፣ እንድትጸዳ፣ እንድትመለስ ወደ ነበረ ማንነቷ ወደ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው መቶ ክፍለ ዘመን የነበረችቱ ኦርቶዶክስ እንድትገለጥ እንድትመጣ እፈልጋለሁ። ወደዛ ወደ ነበረ ማንነቷ እንድትመለስ እፈልጋለሁ። አሁን በእነዚህ ነገስታቶች አማካኝነት ሰይጣን ዲያብሎስ ማርያም በሚባል ስዕል እንዴ ስዕሊቱ አፍ አውጥታ ተናገረች፣ ስዕሊቱ በረረች፣ ስዕሊቱ ጡቷን ኑ ጥቡኝ ብላ ለእነ አባ ጊዮርጊስ ዘጋስጫ እኮ ጡቷን ያጠባች ነች። ታምረ ማርያም ራሱ ገብተህ ብታነብ እኮ በጣም የሚገርምህ ያን ወጣቱን ልጅ ራሱ አጠባችው ይላል። ወድጄሃለሁ እቀናብሃለሁ አለችው ይላል። ስለዚህ የጌታዬ እናት ማርያምን በዚህ ማዋረድ ይህ በእውነት ነው የምነግርህ። በባለፈው ይሄ ስጋ ለባሽ ሰይጣን እንዳልኩ እንደ ብንያም አይነት የሆነ ነገር ነው፣ ክህደት ነው። አሁን ብንያም ክዶ ሄዷል፣ ከሃዲ ሆኗል አይደል? በነገራችን ላይ የሰው ድነቱ የሚወሰደው ክርስቶስን ሲክድ ነው። ድነቱ የሚወሰደው ክርስቶስን ሲክድ ነው። እንደ ብንያም አሁን
እንደውም ክርስቶስን አወቅኩ ነው እኮ የሚለው፣ ደግሞ ፍቅረ ኢየሱስ ፍቅረ ኢየሱስ ተብሏል እኮ።
ሐሰተኛው ክርስቶስን ነው። ፍቅረ ሰይጣን ነው እሱ። ፍቅረ ሰይጣን፣ ፍቅረ ምንድን ነበር ያልከው? ፍቅረ ንዋይ እንደሱ በሚለው ይስተካከል። እሱ አሁን ክዶታል፣ ኢየሱስን ክዶታል። ስለዚህ ኢየሱስም ደግሞ ይክደዋል። አሁን ሐሰተኛው ኢየሱስን ነው እየሰበከ ያለው እሱ። ስለዚህ ስለ ሐሰተኛው ኢየሱስም እዚሁ ጾመ ማርያም ላይ ጾመ ፍልሰታ ላይ በደንብ አድርጌ እነግርሃለሁ ወዳጅ። እና ታሪካዊ አመጣጡ ከመካከለኛው መቶ ክፍለ ዘመን ጀምሮ ነው የሐሰት ትርክት ሆኖ ወደ ቤተክርስቲያን ሾልኮ የገባ እንጂ ስድስተኛው መቶ ክፍለ ዘመን ላይ የማርያም ጾም የፍልሰታ ጾም የሚባል እግዚአብሔር ምስክሬ ነው የለም፣ አይታወቅም። እውነት የለም ነገር። ስለዚህ ይህ ሐሰተኛዋ ማርያምና ሐሰተኛው ኢየሱስ በሚል ከፍለን እንየው።
እስቲ እውነተኛዋ ማርያም ታሪካዊ እውነቷ ወይም ማርያም ማናት በሚለው እስቲ እንጀምርና ሐሰተኛዋ
እግዚአብሔር ይባርክ። ይኸውልህ እውነተኛዋ ማርያም እንደ መንፈስ ቅዱስ ለኢየሱስ ክርስቶስ የመሰከረች ነች። ለልጇ የመሰከረች ነች። ሉቃስ ወንጌል ምዕራፍ 1 ላይ የምናገኛት ማለት ነው። ወትቤ ተአብዮ ነፍሴ ለእግዚአብሔር ወትትሐሰይ መንፈሴ በአምላኬ ወመድኃኔ እስመ ርእየ ሕማማ ለአመቱ ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሳህሉኒ ለትውልደ ትውልድ። ይቺ ናት ማርያም፣ ይቺ ነች ማርያም። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ኧረ ክብር ለእግዚአብሔር ይሁን። እንዴት እንደወደድኳት ወንጌል ሲበራልኝ። አያ የወለደችውን ልጇ እንደሆነ እያወቀች ነገር ግን ከተሰጣት ጸጋ እግዚአብሔር የተነሳ ገና እኮ ኢየሱስን ከመውለዷ በፊት አንተ መልአኩ መጣና የልዑል ኃይል ይጸልልብሻል፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ ከሴቶች መካከል የተባረክሽ ነሽ አላት። አንተ የተባረከች እናት የወለደችው ልጇ እንደሆነ እያወቀ ግን በተሰጣት ጸጋ እግዚአብሔር አውቃ መድኃኒቴ አለችው። በቃ አምላኬ አለችው። ፍጹም አምላክና ፍጹም ሰውነቱን የሰበከችን የመጀመሪያዋ አማኝ ጴንጤ ማርያም ነች።
ጭራሽ ማርያም ጴንጤ ናት አልካት።
ጴንጤ ስል የመንፈስ ቅዱስ የወረደበት ቀን ነው። መንፈስ ቅዱስን የተቀበለች እያልኩ ነው። አማኝ ስል ደግሞ እንደኔ አማኝ ነች፣ እህቴ ነች፣ እናቴ ነች እያልኩ ነው። Okay። ስለዚህ ማርያም ጵንጥጥ ያለች ጴንጤ ናት እላለሁ እኔ። መንፈስ ቅዱስን የተቀበለች ሳታንገራገር መልአኩ መጣና ትጸንሲ ወትወልዲ ወልደ ሲላት እንዴት ሆኖ ምናምን አለችና ከዛ በኋላ የልዑል ኃይል በአንቺ ላይ ይመጣል፣ መንፈስ ቅዱስ በአንቺ ላይ ይጸልልልሻል። አየህ፣ በማርያም ላይ የሚጸልለው ለምን? እሷ እኮ እንደማይቻል መጀመሪያ ያውቃለች። መንፈስ ቅዱስ ይጸልልልሻል ሲላት እኮ መልአኩ ማርያም እንዴት ይሄ ነገር ያለችው አላምን ብላ መስሎ ነው? አይደለም እኮ። ሰው ነኝ፣ የሰው ዘር ነኝ፣ ከሰው ነው የተወለድኩትኝ። እንዴት መንፈስ ቅዱስ በእኔ ላይ መጥቶ እንዴት ኢየሱስን ልወልድ እችላለሁ? እንዴት ነው?
የውርስ ኃጢአት እኮ የለባትም የሚል ክርክርም አለ።
ይኸውልህ እዚህ ላይ መልሱን ታገኘዋለህ። ይጸልልብሻል ሲል መጸለል ምንድን ነው? ጸለለ ጋረደ ከሚለው የግስ ቃል የወጣ ሲሆን የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላትን ገብተህ ስታነብ መጋረድ፣ ማጥለል፣ ማንጓለል፣ ማጽዳት፣ ማንጻት እያለ ነው አንተ የሚፈታው ማለት ነው። ስለዚህ
መጸለል ማለት እሱ ነው የቃል ትርጉም።
አዎ፣ ከማርያም ማንነት ላይ የሚጸዳ
እኮ ከዓለም ውርስ ኃጢአት ጋርዷትስ ቢሆን ከሰው ኃጢአት
ሰው ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድለዋቸዋል። ሁሉ ካለ ማርያምም አለችበት። መቼም ከሰው ተወለደች ብለህ ሁሉ እያልክ ማርያምን ሌላ መለኮት ማድረግ አትችልም። Okay። ስለዚህ የማርያም ማንነት
መርጧታል እኮ የሚባል አለ
እኮ። መመረጥ ማለት ምን ማለት ነው? ከሴቶች መካከል መመረጥ ማለት እኔም እኮ ተመርጫለሁ እንዴ፣ አንተም እኮ ተመርጠሃል እኮ። መጽሐፍ ቅዱስ እኮ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ እኮ ነው የሚልህ። አንተ ልጅ አላመንክም መሰለኝ። ካላመንክ ዛሬ ጌታን ተቀበል። እውነቴን ነው እንዴ። መመረጥ ማለት እኮ ከጨለማው ዓለም ወደሚደነቀው የክርስቶስ ብርሃን መምጣት ማለት ነው እንጂ ማርያምን መርጦ እኔም ማልመረጥበት ከአንተ የሚጠበቅ ነገር አለ። ማመን ነው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለውን ያንን ዋጋ ያንን ለእኔ ነው የከፈለው፣ እሱ ሰርቶልኛል፣ በደሌን እሱ ወስዷል፣ እሱ ደቋል፣ ኃጢአቴን ተሸክሟል ብለህ ስታምን አውቶማቲካሊ ትድናለህ። በቃ ሌላ ምንም አያስፈልግህ። ተራራ መውጣት አያስፈልግህ፣ ዋሻ መግባት አያስፈልግህ፣ ሌላ እንትን ዝባዝንኬ አያስፈልግም። በቃ ኢየሱስ የኔን ሞት ሞቶ የኔን ኃጢአት ወስዶ ኃጢአት ያላወቀውን ኃጢአት አደረገው ይላል እኮ አንተ። ስለዚህ ኢየሱስ ነው በቃ ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ በእኛ ማንነት አይደለም የዳንነው፣ በማርያም ማንነት አይደለም ኢየሱስን የወለደችው። ከመንፈስ ቅዱስ ብቃት የተነሳ ከጸጋው ብቃት የተነሳ ማርያም ማንነቷ ከጸዳ በኋላ ኢየሱስ በማህፀኗ አድሯል። ኢየሱስን ወልዳለች። ለዚህ ነው እሷ መድኃኒቴ፣ ከዛስ አምላኬ። አየህ አይደለም? እንግዲህ መድኃኒት የሚያስፈልገው አንድ የታመመ ሰው እንደሆነ መቼም አንተም አይጠፋም ማለት መድኃኒቴ ስትል ማርያም የሆነ ሕመም ነበረባት፣ ይፈውሰኛል፣ ተፈውሻለሁ እያለች ነው። ክብር ለእግዚአብሔር ይሁን። አምላኬ ስትል ልጇ ብቻ እንዳልሆነ ተረድታለች። ፍጹም አምላክ መሆኑንም ተረድታለች ማለት ነው። ይሄ በመገለጥ ተራራ ላይ ጌታ ኢየሱስ ክርስቶስ እየጸለየ እያለ ልብሱ እንደ በረዶ ነጭ ሆነ ይላል። ሶስቱ ደቀ መዛሙርቶች ነቁና ልክ ወደ ተራራው ጠጋ ሲሉ እነ ጴጥሮስ፣ ከዛ አንድ ድምፅ ከሰማይ መጣ። ምን የሚል? ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ ወሎቱ ስምዕዎ። አየው። ግን እነ ጴጥሮስ ያንን ድምፅ ከሰሙ በኋላ ምንድን ነበር ጠጋ ሲሉ የተናገሩት? አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ ነው ያሉት እነ ጴጥሮስ። ጌታ ሆይ በዚህ መኖር ለእኛ መልካም ነው፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ በዚህ ዳስ እንስራ ሲሉ ከላይ ድምፅ መጣ። ምን የሚል ድምፅ? ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ ወሎቱ ስምዕዎ። የምወደው ልጄ እሱ ነው፣ እናንተ የምትሉት እሱ ነው፣ እሱን ብቻ ስሙ አለ። አየህ፣ ማርያምስ ምን አለች? በዛ የወይን ጠጁ ባለቀ ጊዜ በዮሐንስ ወንጌል ምዕራፍ 2 ላይ እንዲያው የወይን ጠጅ እኮ አልቋል ብላ ተናገረች። አይ አንቺ ሴት ከአንቺ ጋር ምን አለኝ አላት። አየው ኢየሱስ ክርስቶስ የማርያምን ፈቃድ ለመፈጸም አይደለም የመጣው፣ የእግዚአብሔርን ፈቃድ ለመፈጸም ነው የመጣው። አየው እስመ በፈቃዱ ወበስምረት አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ መጥቶ ወርዶ ተወልዶ አዳነን ነው የሚለው። ክብር ለታረደው በግ ይሁንለት። ስለዚህ ምን አለች ማርያም? የገባት አይደለች? አማኝ አይደለች? ሄደችና አገልጋዮችን የሚላችሁን ሁሉ አድርጉ አለች። አየው መንፈስ ቅዱስስ ምን አለ? አብ የምወደው ልጄ እሱ ነው አለ። አብ የምወደው ልጄ እሱ ነው አለ። ማርያምስ የሚላችሁን ሁሉ አድርጉ አለች። አየው ይሄ ከመንፈስ ቅዱስ ካልሆነ በስተቀር በሰው ፈቃድ አይሆንም፣ በሰው መረዳት አይሆንም፣ በስጋ ፈቃድ አይሆንም ወዳጅ። ስለዚህ ማርያም የተቀደሰች ንጽሕት፣ ቅድስት፣ ወንጌል ሰባኪ፣ ያመነች፣ የዳነች እናት እህት ነች እንጂ እንደዚህ ስዕል ተቀርጾላት ጾም የሚጾምላት አምላክ ተብላ የምትመሰገን መላእክቱ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት እየተንቀጠቀጡ እየተርበደበዱ የሚያመሰግኗት ማርያም የለችም። በማርያም ስም ግን ሌላ ዛር አለች። እነ አፄ ዘርዓ ያዕቆብ ስለው ያመጧት፣ እነ አፄ ዘርዓ ያዕቆብ ወደ ቤተ ክርስቲያን በራሳቸው ፈቃድና በስጋ ሀሳባቸው ያስገቧት በጥንቆላ የገባች ማርያም ነች፣ በዘመኑ ያለች ማርያም።
መልካም፣ እንግዲህ ስለ አፄ ዘርዓ ያዕቆብ ካነሳ ዘንዳ በዚች በማርያም በቅድስት ድንግል ማርያም ስም በዚች ሀገር ላይ እጅግ ታሪካዊ እውነታዎች አሉ። ያ ከጀርባ አንዱ ደቂቀ እስጢፋኖስ የሚሉ ብዙ መጽሐፍቶች አሉ። በዛ ላይ ትኩረት አድርገን እኛም ብዙ ሰነዶች አሰባስበናል። ከዛ መሀል አንዱ ካልተሳሳትኩ በታምረ ማርያም አፄ ዘርዓ ያዕቆብ ከግብፅ ቋንቋ ወደ ኢትዮጵያ አስተረጎሙ ከሚባለው ላይ ገጽ 112 ላይ ካልተሳሳትኩ ከልጇ ጋር አምልኮና ስግደት ይገባታል የሚል በጣም ለዘመናት አነጋጋሪ የሆነ ቃል አለ እና ማርያም ትመለካለች። ይሄ በዚህ ጉዳይስ ብዙ ቅዱሳን የኦርቶዶክስ አባቶች ሕይወታቸውን ደብረ ብርሃን ከተማ ደብረ ኢባ በምትባለው አንገታቸው ድረስ ተቀብረው የሞቱበትም እውነት አለና ይህንን ዘርዘር አድርገን ብናወራ በዚህ ጉዳይ ከጀመርኩ አይቀር ብዬ ነው።
በጣም ጥሩ፣ እግዚአብሔር ይባርክህ። ጥሩ ጥያቄ ነው የጠየቅከኝ። ይቺ የአፄ ዘርዓ ያዕቆቧ እመቤት የበላይሰብ አማላጅ ትባላለች። የአፄ ዘርዓ ያዕቆብ እመቤት፣ የአፄ ዘርዓ ያዕቆብ እመቤት የበላይ ሰብ አማላጅ እመቤት እየተባለች ነው እየተከበረች ነው የመጣችው። ስለዚህ ይቺ የአፄ ዘርዓ ያዕቆብ እመቤትና የበላይ ሰብ አማላጅ የምትጠይቀው ግብር አለ። የምትጠይቀው ግብር ምንድን ነው? አንደኛ ስዕሌን ሽቶ ቀቡ ትላለች። ሁለተኛ በስዕሌ ፊት ስገዱ ትላለች። ሶስተኛ ንጹሕ የሆነ ዕጣን አጭሱልኝ ትላለች። ድግምቷ ይሄን ነው የሚናገረው። ይህንን ማድረግ የማይችሉ ሰዎች ካሉ ድግምቷን ቢደግሙ አውቶማቲካሊ ሰይጣን ይመታቸዋል። እሺ መልክዐ ስዕል የሚባለውን ብናነሳ እንደዚህ የሚል አለ። ወእሰግድ ካዕበ ለድንግልናኪ ክልኤ ወእሰግድ ሥልሰ ለስዕልኪ ቅድመ ጉባኤ ዘኢሰገደ ለስዕልኪ አስርጾ ምማኤ በስጋሁ ወበነፍሱ ኢይርከብ ትንሣኤ። እግዚኦ መሐረነ ክርስቶስ የሚያስብል ይሄ ነበረ።
ቢቻል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእንደዚህ አይነቱ ትምህርት ነበር እግዚኦ መሐረነ ክርስቶስ ማለት ያለባት።
እስቲ የቃሉን ፍቺ በአማርኛ።
የቃሉ ፍቺ በአማርኛ ወእሰግድ ካዕበ ለድንግልናኪ ክልኤ ወእሰግድ ሥልሰ ለስዕልኪ ቅድመ ጉባኤ። በስዕልሽ ፊት ሶስት ጊዜ እሰግዳለሁ፣ በጉባኤ ፊትም አመሰግንሻለሁ፣ እገዛልሻለሁ። ዘኢሰገደ ለስዕልኪ አስሪጾ እማዬ። ተመልከተው፣ በስዕልሽ ፊት ያልሰገደ ይላል፣ በስጋሁ ወበነፍሱ ይርከብ፣ በስጋውና በነፍሱ ትንሣኤ አያገኝም። ከዛሳ ታምረ ማርያም ደግሞ ለስዕልሽ ከመስገድ ወደኋላ ያለውን በአፍጢሙ እንዲደፋ ይላል። ለስዕልሽ ወደኋላ ያለውን ከመስገድ ወደኋላ ያለውን አንገቱ በገብርኤል ሰይፍ እንዲቆረጥ ብለው አባ ገብርኤል አባ ሚካኤል የሚባሉ በጽኑ ስልጣን ሲያወግዙ ትመለከታለህ።
ግብፃዊ ጳጳሳቶች ናቸው ካልተሳሳትኩ።
ግብፃውያን ጳጳሳቶች ናቸው። ነገር ግን ወደ ኢትዮጵያ መጥተው በአፄ ዘርዓ ያዕቆብ ቁጥጥር ውስጥ ሆነው የሚፈልጉትን ነገር የሚያደርጉ ናቸው። አውግዙ ሲባሉ ያውግዛሉ። ይሄንን ጻፉ ሲባሉ ይጽፋ፣ ይሄን አድርጉ ሲባሉ በቃ በንጉሱ ትእዛዝ መሰረት በንጉሱ ሳምባ የሚተነፍሱ ጳጳሳቶች።
በጊዜው ግን ደቂቀ እስጢፋኖስ የሚባሉ ከ500 ዓመት በፊት አሁን ከፕሮቴስታንት ሃይማኖት ቀድሞ protest ያደረጉ ወይንም የተቃወሙ አባቶች በትግራይ ተነስተው ነበረ። እነሱም አንዱ መቃወሚያቸው ማርያም የጌታችን እናት ናት፣ ንጉስም ሰው ነው፣ ስዕልም ደግሞ ምስል ነው የሚል አቋም የያዙ ለሚሰገደው ለፈጣሪ ብቻ ነው በሚል ተነግሮ የማያልቅ ግፍና መከራ እንደደረሰባቸው በጣም በቁጥር ከ15 ሺህ በጊዜው ያላነሱ እንደተሰዉና ይህ ግፍ እንደውም ንስሐ ያልተገባበት ነው የሚል የተሐድሶ አቀንቃዮች አሉ። የተለያዩ የኦርቶዶክስ ደግሞ ጸሐፊዎች ይሄ ጥቁር ታሪካችን ነው አይነሳም የሚሉ አሉ። በዚህ ጉዳይ ላይስ እንደው ከማርያም ጋር የተያዘ ታሪክ ስለሆነ እነዚህ ቅዱሳን አባቶች አላስፈላጊ መስዋዕትነት ከፍሏል የሚሉም አሉ። በዚህ ጉዳይ ላይ የምትለው ነገር ካለ?
እውነት ነው። ይህንን ታሪክ ስታነሳ በጣም ብዙ የእምነት አርበኞችን እነ አባ እስጢፋና ደቂቀ እስጢፋኖሳውያን የሚባሉትን ማንሳት በጣም ተገቢ ነው እና ከታሪክ አንጻር ጌታቸው ኃይሌ ደቂቀ እስጢፋኖስ አሁን አንተ ያነሳው መጽሐፍ ራሱ በከፊሉ ይናገራል። ከዚህ አልፎ በጣም ብዙ የታሪክ መዛግብቶች ዘግበውታል ይሄንን እውነት እና በዚህ ዘመን በጣም ብዙ የወንጌል አርበኞች አባቶች፣ መነኮሳቶች አንገታቸውን የተሰየፉበት፣ ምላሳቸውን የተቆረጡበት፣ አፍንጫቸውን የተጎነደሹበት፣ እጅግ በጣም አያሌ ወንጌላውያን የታረዱበት፣ ከዚህ ከአንገታቸው በላይ ከአንገታቸው በታች ተቀብረው ከአንገታቸው በላይ ደግሞ የጋማ ከብቶች የተነዱባቸው ይህንን ያህል መቃኒተ ስቃይ ተቀብለዋል። ሴት እንስት መነኮሳቶች ጡታቸውን እየተቆረጡ ማህፀናቸው ውስጥ የጋለ ብረት እየገባ በጣም ብዙ ዋጋ የከፈሉበት ነው ወንጌል። ክብር ለእግዚአብሔር ይሁን። ይሄ በጣም ትልቅ ዕድል ነው ለአባቶቻችን አክሊል አግኝተውበታል። ነገር ግን እኛ በዘመናችን ማርያም የምትባለዋን ጣዖት እያመለክን ያለ ነው።
እንደው እሱ ጋር ሳልገባለ በቅርቡ ዶክተር መስከረም ለቺሳ በዚህ ጉዳይ ላይ አስነስታ አንድ ትልቅ ሀሳብ ብዙ ሰዎችም ተቃውሟታል። እንግዲህ እቺ ምሁር ሴት ናት እና እንደውም ሲያንሳቸው ነው ይሄ ደግሞ የተፈጸመው በሕግ ነው የተፈጸመባቸው እና ሴት ሆና እንዴት አሁን አንተ ያልካቸውን ነገሮች ልትደግፍ ቻለች? ምንም ታሪካዊ እውነታ ቢኖረው ቢያንስ የተማረች ሰው ናት። በዓለም ታሪክ እንዲህ አይነት ግፍና መከራ ሲፈጸም የእሷንም አያይዘ እንድትጨምርልን ነው።
መልካም፣ እንግዲህ እውነተኛ ታሪክ ነው ይሄ የተቀመጠው። ይብን ታምረ ማርያምን በደንብ ይናገራል። ይሄንን የራሳቸው ታምረ ማርያም የሚባለው መጽሐፍ በደንብ አድርጎ ይናገራል። ምንድን ነው? ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ፣ ስም አጠራሩም አይታወቅም። በነገራችን ላይ ማርያምን አምላክ ብቻ አይደለም ያደረጓት፣ አምላክ ብቻ አይደለም ያደረጓት፣ መለኮት ነው ያደረጓት። አምላክና መለኮት የሚለው በጣም ሰማይና ምድር ርቀት ስላለ ነው። ፈጣሪ ነው ያደረጓት፣ መለኮት ነው ያደረጓት። ለምን ካልከኝ ይብን ታምረ ማርያም የሚባለው መጽሐፍ እኮ ከመጽሐፍ ቅዱስ ይበልጣል ተብሎ ተጽፏል። እንዲያውም እኔ እንዲህ እንዲህ አይነት ነገሮችን በማር የተለወሰ መርዝ የሚለው መጽሐፌ ላይ አካትቼዋለሁ። ይህ የእመቤታችን ተአምር ከሐዋርያትና ከነቢያት መጽሐፍ ይበልጣል፣ የከበረ ገናና ነው የላቀ ነው ተብሎ ተጽፏል። እንግዲህ የነቢያት መጽሐፍን ስናነሳ ብሉይ ኪዳንን ነው። የሐዋርያትን መጽሐፍ ስናነሳ ወንጌላትና መልእክታቶችን ነው፣ የራእይ መጽሐፍ ጨምሮ። ይህ ከመቤታችን ማርያም ያነሰ እንደሆነ ተጽፏል። ይሄ ማለት ለማርያም ምኑን ያክል የመለኮትን ስፍራ እንደተሰጣት ታይበታለህ ማለት ነው። ደግሞስ የዋሃን የሆኑ ምዕመናኖች ለማርያም ስዕል ካልሰገዳችሁ ትሰየፋላችሁ፣ ትቆረጣላችሁ፣ ትሞታላችሁ እየተባለ እሁድ እሁድ እየተደገመባቸው በፍርሃት ቀንበር ተይዘው ነው የኖሩ። ወይምሰሎ ለኩሉ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ ዕድ ወአንስት ከመ ይባኡ ውስተ ግንዘት። ተመልከት፣ እኛ አባ ሚካኤል አባ ገብርኤል በምንባል በጽኑ ስልጣን የተወገዘ የተለየ ይሁን ለእመቤታችን ስዕል የማይሰግድ፣ የእመቤታችን ስዕል ከመስገድ ወደኋላ ያፈገፈገ ሰው ቢኖር ደግሞ አንገቱ ይቆረጥ።
ቆይ፣ የቤተ ክርስቲያን አስተምሮ አዛኝቷ ማርያም እናት ተደርጋ ነው እና በዚህ መልኩ ደግሞ አንተ የምትነግረን አሁን ጭራሽ በእሷ ያልሰገደ ይሙት የሚልም ነገር እንዳለ ነው። አይጋጭም?
አዛኝቷ ማርያም ይሏታል። አዛኝቷ ማርያም እኮ ለምሳሌ አንተ የሰይጣንን ሀሳብ እኮ እንትን ታልከው ከፈጸምከው የሰይጣን ሀሳብ ለጊዜውም ቢሆን የሆነ ነገር ያደርግልሃል። ለጊዜውም ቢሆን ኋላ መጨረሻው ይገልሃል እንጂ። ስለዚህ ማርያም እኮ በድግምቷ ውስጥ ተጽፎ የሚገኘው የአጋንንት ትምህርት ድግምቷን ስትጠራ ከፈለገኝ ትሸልምሃለች፣ ደስ ካላት። ድግምቷን እየደገምክ ስዕሏን እያጠንክ ለእሷ ተገዢ ስትሆን ትሸልምሃለች።
ግልጽ እናድርገው፣ ሁለት ማርያም ናቸው፣ የጌታ እናትና
ታወራሃለች። በመጽሐፍ ቅዱስ ሰባት ማርያሞች አሉ። ስማኝ፣ በመጽሐፍ ቅዱስ ሰባት ማርያሞች አሉ፣ የክርስቶስ እናት ማርያምን ጨምሮ። እኔ በመጽሐፌ ስምንተኛዋ ማርያም ማናት ብዬ በጥያቄ መልኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች አቅርቤያለሁ። ጥያቄውን እስካሁን አልመለሱልኝም። ማናት እያልኩ ነው። እኔ ግን ማንነቷን እዛ መጽሐፍ ላይ በደንብ አስቀምጬዋለሁ። አጋንንት እንደሆነች ከድግምቷ በመነሳት፣ ከትምህርቷ በመነሳት፣ ገዳይ
አሁን ስትናገር የጌታን እናት የተናገርክ አይመስልም?
አይኖ የጌታዬ እናት ማርያም እኮ ስዕል የተሳለላት አይደለችም። አምላክ የተባለች አይደለችም። መለኮት የተባለች አይደለችም። ሰውን ጦጣና ዝንጀሮ ያደረገች አይደለችም። ሰዎችን እኮ ገንዘብ ሳይሰጧት ወይም የሚበላ የነፈጓትን ሰዎች እኮ መብረቅ ያስመታች ናት ይላል። ይሄ እንዲህ ምን ትቀልዳለህ አንተ? ጽዋ ውሃ ባካችሁ ስጡኝ ብላ ጠይቃ አንሰጥም ያሏትን ባለሀብቶች እኮ መሬት ተከፍታ እንድትውጣቸው ያደረገች ነች። ከዛሳ ቀጥ ብላ ሄዳ 6 ወር ሙሉ ቤታቸውን የወረሰች ነች። ገብታ ማርያም ገብታ ከነ ዮሴፍ ጋር ገብታ ከነ ሰሎሜ ጋር ይላል ገብታ ቅቤውን እየበላች ማሩን እየበላች እነሱ ግን መሬት ውጧቸዋል። እንደዚህ አይነት ጨካኝ ናት ብለህ ታምናለህ? ይኸውልህ ታምረ ማርያም ላይ ተጽፎ ታገኘዋለህ። ይሄንን በአጠቃላይ አሁን የዘረዘርኳትኝ ማርያም ገዳይ እንደሆነች፣ መብረቅ የምታስመታ እንደሆነች፣ ሰዎችን ጦጣና ዝንጀሮ አድርጋ የምትልክ እንደሆነች፣ እንዲሁም ደግሞ መሬት ተከፍቶ እንዲውጣቸው ያደረገችቷ ማርያም የምታገኛት ነገረ ማርያም መጽሐፍ፣ ባርቶስ መጽሐፍ እንዲሁም ደግሞ ታምረ ማርያም ላይ የሚገኝ የስህተት ትምህርት ነው። ይህንን ያልተረዱ ኦርቶዶክሳውያን ወንድሞቻችን፣ አባቶቻችን፣ እናቶቻችን ጨምሮ ማርያምን ይሳደባል ሊሉ ይችላሉ። እኔ የጌታዬን እናት ማርያምን አከብራታለሁ። ቅድም እንደተናገርኩት በሉቃስ ወንጌል የምናገኛት፣ በማቴዎስ ወንጌል ምዕራፍ 1 ቁጥር 23 አካባቢ የምናገኛት፣ እንዲሁም ደግሞ በሐዋርያት ሥራ መጽሐፍ ምዕራፍ 1 ምዕራፍ 2 ላይ የምናገኛት፣ ከሐዋርያቱ ጋር በጸሎት ትተጋ የነበረች እጅግ አማኝና እንቁ ቅድስት ንጽሕት ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረች ማርያም እንደዚች አይነት ማርያም ጋር ልትነጻጸር አይገባትም። ማርያም የጌታችን የኢየሱስ ክርስቶስ እናት ማርያም ወንጌላዊት ነች። የጌታችን የኢየሱስ ክርስቶስ እናት ማርያም አማኝ ነች። የጌታችን የኢየሱስ ክርስቶስ እናት ማርያም መንፈስ ቅዱስን የተቀበለች ነች። ስለዚህ ስሟን አናጥፋው። እንዲያውም ነገረ ካልክ ተሺ አሁን በጾመ ፍልሰታው፣ ጾመ ፍልሰታው ካለቀ በኋላ በ16 እንግዲህ ማርያም አርጋለች ተብሎ የሚከበር በዓል አለ። ይሄን ታውቃለህ።
እስቲ እኮ የጾመ ፍልሰት አመጣጡና እስከ ፍሰጋው ድረስ ያለውን ታሪካዊ እውነታ ከመጽሐፍ ቅዱስ
ልነግርህ እኮ ነው፣ ልነግርህ ነው።
አሁን የጾመ ፍልሰታን ታሪካዊ አመጣጥ ስነግርህ ነው የቆየው። ግን ጾመ ፍልሰታ እንዲጾም መጽሐፍ ቅዱስ ላይ ገብተህ ብትዋኝ አታገኘውም። አትልፋ፣ አትድከም፣ አታገኝ። ከዘፍጥረት እስከ ራዕየ ዮሐንስ አይደለም የማርያም ጾም ይጾም ሊል ይቅርና ማርያም አማላጅ ነች የሚልም አታገኝም። ድካም ነው የሚሆንብህ ወዳጄ። አሁን ታሪካዊ አመጣጡ በአፄ ዘርዓ ያዕቆብ እንደሆነ፣ በእነ አፄ ዳዊት፣ በእነ አፄ ይስሐቅ እንደሆነ ውሰድልኝ። ይሄንን ሙሉ ለሙሉ በስህተት ትምህርቶችን በጠቀስኳቸው መጽሐፍቶች ታገኘዋለህ። እንደገናም ደግሞ ሰዎች ማንበብ ከፈለጉ፣ ማወቅ ከፈለጉ ስምንተኛዋ ማርያም ማናት በሚለው መጽሐፌ ያገኙታል። በማር የተለወሰ መርዝ በሚለው ክፍል አንዱ ምዕራፍ ስምንተኛዋ ማርያም ማናት የሚለውን መጽሐፍ ያንብቡ፣ በዛ ያገኙታል። ከዚህ ቀጥዬ ልነግርህ የምወደው እንግዲህ ማርያም የሞተችው በጥር ነው። ጥር 21 ቀን በ48 ዓመተ ምህረት በ64 ዓመቷ ሞተች ይላል። ዚቁም ይናገራል የዜማው መጽሐፍ። እንዲሁም ደግሞ ታምረ ማርያሙም ይናገራል። ገድለ ኪዳነ ምሕረቱም ይናገራል። ነገረ ማርያሙ በደንብ አስፍቶና ጉልቶ ይናገራል። እሺ፣ ማርያም በ48 ዓመተ ምህረት በ64 ዓመቷ ሞተች። ከዛሳ ሊቀብሯት ሐዋርያት ወደ ጌቴሴማኒ የመቃብር ስፍራ ይዘዋት እየሄዱ እያለ አንድ ታውፋንያ የሚባል አይሁዳዊ ሰው በድፍረት የተኛችበት ሬሳው ያለበትን አልጋ ሲነካ መልአኩ መጥቶ በሰይፍ ቆረጠው። እጁ ተንጠልጥሎ አልጋው ላይ ቀረ። ከዛ በኋላ ማርያም በታምራት ቀጠለችለት ይልና አቅጣጫውን ቀየረ። ሐዋርያቱ ምን አደረጉ? ጥለው ሸሹ። መልአኩ እንዲያውም አፈር አይበላትም አትሞትም ብሎ ቀጥ አድርጎ ሌሎችን መላእክቶችን ጥሪ አድርጎ አጅቦ እያመሰገነ ወደ ገነት ይዟት ሄደ። በገነቱ ውስጥ እንግዲህ ለምስክርነት ዮሐንስ የሚባለውም አብሮ እንደሄደ የሚናገር ታሪክ አለ። እዚህ ታምረ ማርያሙ ላይ አይናገርም፣ ነገረ ማርያሙ ላይ ግን ይናገራል። ሁለት የተዛባ ታሪክ አለ፣ እሱን ይመልከቱት። ለማየት ነገረ ማርያሙን ማየት የሚፈልጉ ሰዎች ገጽ 638 ላይ እስከ 640 ገብተው ማንበብ ይችላሉ፣ ስም ለማጥፋት ስላልሆነ። ከዛ ቀጥ አድርገው ወሰዱና በገነት በዕፀ ሕይወት ስር አስቀመጧት። ዕለት ዕለት እየመጡ እያጠኑ እያመሰገኑ እየሰገዱላት በዛ በዕፀ በለስ ውስጥ ተቀምጣ ነበረ። ምኗ? ሬሷ። ሬሳ ሲያጥኑ ነው የኖሩት መላእክቶቹ። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ ባኪ ማርያም ሐዳስ ዕጣ እያሉ እሷን ሲያመሰግኑ ነው የኖሩ። ስንት እንግዲህ ከጥር 21 ቀን እስከ ነሐሴ 14 ቀን ስንት ወር ይሆናል ወዳጄ? ምናልባት ወደ 8 ወር ይጠጋል ብዬ አስባለሁ። አድማጭ ተመልካቾቻችን calculate አድርገው ይድረሱበት። እስከዛ ድረስ ማርያም የት ነው ያለችው? ገነት በዕፀ ሕይወት ስር። ዕፀ ሕይወት ደግሞ ምንድን ነው? ዕፀ ሕይወት የሚባለው ምንድን ነው? በጥንቆላው ዓለም ዕፀ ሕይወት የምትባል አንድ ዕፅ አለች። እባብ የማይለያት መድኃኒት ነች ዕፀ ሕይወት የምትባለዋ። አንዳንዶች ዕፀ ዘዌ ብለው ይጠሯታል። እሷ መድኃኒት በጽኑ በረሃ ትገኛለች። በኢትዮጵያውያን ውስጥ በእኛ አውድ ዕፀ ዘዌ ትባላለች። ዕፀ ሕይወት ይላታል ደግሞ። ስለዚህ ይችን ለጥንቆላው ዓለም መድኃኒቷን ለመቁረጥ ስንሄድ አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት የሚለውን ድግምት እንደግማለን። ውዳሴ ማርያም ላይ አለ። ይህንን ከደገምን በኋላ ነጭ ዶሮ ማረድ ይጠበቅብናል። ደም መፍሰስ አለበት። ያኔ እባቡ ያችን እንትን ለቋት ይሄዳል ማለት ነው። ዶሮ ሲታረድ የማርያም ድግምት ውዳሴ ማርያም ላይ
ይሄ ማለት ማለት ይሄንን አንተ በአገልግሎት ዘመነ ማለትም እችን ዕፅ ለመቁረጥ በረሃ፣ ጽኑ በረሃ ሄደህ ፈልገህ ስታገኝ በእባብ የተከበበች ናት ማለት ነው።
አዎ፣ ለመንድግ፣ ለሕዝበ ግዕዝ፣ ለእውቀት ምናምን ተብላ ይቺ መድኃኒት ትሰጣለች። ስለዚህ ያቺ መድኃኒት ዕፀ ሕይወት ናት ተብላ፣ ማርያም ናት ተብሎ ነው የሚነገረን። ስለዚህ ይቺ መድኃኒት ተብላ ተጠርታለች ማርያም። እውቀትን የምትሰጥ ናት ተብላ ተጠርታለች ማርያም። ገንዘብን ሰብስባ ታመጣለች ተብላ ተጠርቷል በጥንቆላው ዓለም ማርያም። ስለዚህ ማርያምን በዚህ ልክ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያዋረደቻት። የጌታችን የኢየሱስ ክርስቶስ እናት ማርያም ናት ብለው።
ይሄ ግን የምትለው ትክክለኛ የቤተክርስቲያኗ አስተምሮ ነው ወይ ፈጠራ ታሪክ ነው?
በሕግ አምላክ፣ እኔ እኮ አድራሻ እየሰጠሁህ አይደል እንዴ? ሳወራ እኮ ገጹ በሕግ አምላክ፣ በቤተክርስቲያን አምላክ ነውር አይደለም እንዴ?
አይ ትንሽ ለእኛም ከባድ ነው።
እኔ እኮ ይኸውልህ ስም ማጥፋት ከሆነ ነገ እጠየቅበታለሁ። ይብን በሕግ እንኳን ብጠየቅ መጽሐፉን ይዤ ነው የምቀርበው። ወዳጅ፣ የተማርኩትን ትምህርት ሰዎች አይተው
ከሊቃውንት ጉባኤዎች ጋር ከሊቃውንቶች ጋር ተወያይተበት ታውቃለህ? ከባድ ሀሳብ ስለሆነ ብዬ ነው።
አምጣና ወያይ፣ ደስ ይለኛል። እኔ ምን ችግር አለ?
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ በኦርቶዶክስ አስተምሮ ውስጥ ያላችሁ፣ በተለይ በዚህ በአስተምሮ ውስጥ ጥሩ እውቀት ያላችሁ፣ እንደ ዘማርያም የተለያያችሁ ያላችሁ ቢሮአችን ክፍት ነው። እናንተም ደግሞ ሀሳባችሁን መታችሁ ስጡ። ቀጥል።
ዘማርያም ዘማርያም አልክ። ዘማርያም ይኸውልህ የቤተክርስቲያኗን ትምህርት የተማረ አይደለም እሱ። ይኸውልህ ቲክቶክ ላይ ዝም ብሎ የሚጮህ ደወል ነው። ይሄ የተማረ ሰው ሊቃውንት ጉባኤ ውስጥ አለ። ከዛ እንዲመጡ ጥሪ አድርግ። አሁን ጥሪ አድርግ ደግመህ።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እኔ የማከብረውና ወጣት አስተማሪ ስለሆነ ነው። በዓለም ዙሪያ ያላችሁ በዚህ ጉዳይ ላይ በተለያየ የሚዲያ አማራጮች ከመርጌታ ጋር፣ ይቅርታ፣
መርጌታ ምስጢሩ በለኝ።
ከመርጌታ ምስጢሩ ጋር ከእሱ ጋር በዚህ ጉዳይ ላይ ሰፊ ውይይት እንጀምራለን። ወደ እውነተኛ ታሪኩ ለኛ ስለከበደን ነውና ይቀጥሉ።
በጣም ጥሩ። ይሄንን ካልከኝ እንግዲህ የአሁኗ ማርያም፣ ሐሰተኛዋ ማርያም ትምህርቷ ይህንን የሚመስል ሲሆን ተነግሮ አያውቅም። ልቀጥልልህ። ሐሰተኛዋ ማርያም ከመሞቷ ጀምሮ ያለውን ታሪክ በጥቂቱ ልንገርህ፣ መቼም ተነግሮ ባያልቅም። ሐሰተኛዋ ማርያም ስለ ሰዎች ሁሉ ኃጢአት እንድትሞት ሐሰተኛው ኢየሱስ መጥቶ አንቺን ከሐዘን ወደ ትፍስሕት ከድካም ወደ እረፍት ልወስድሽ ነው እና መሞት ይጠበቅብሻል አላት ይላል። አሁንም ነገረ ማርያም ገጽ 638ን ሰዎች ገብተው ያሉ
ይሄ ከፍልሰታ ጾም ጋር የተያዘ ታሪክ ነው።
የቤተክርስቲያኗ መጽሐፍ ነው። አንጋፋው አዎ፣ የጾሙን የታሪክ እኮ ነው የሚናገረው።
ከጾሙ ጋር የተያዘ ታሪክ።
ስለ ሞቷ ነው እየነገርኩ ያለ። አሁን ከሐዘን ወደ ትፍስሕት ከድካም ወደ እረፍት ልወስድሽ መጣሁኝ፣ መሞት አለብሽ ነው። አንተን ወልጄ አለች። ተመልከት እንግዲህ የተሰራው ድራማ። አንተን ወልጄ ጡቶችን አጥብቼ 3 ዓመት ከምናምን ተንከራትቼ በግብፅ ያን ያህል ተሰድጄ በረሃ ለበረሃ ተንከራትቼ እንዴት ሞትን ልሙት አልሞትም አለችው። No፣ መሞት አለብሽ አላት። አልሞትም። ተከራከሩ። ጥላቻ ተፈጠረ እዚህ ላይ። ከዛ በኋላ ኢየሱስ በአንድ ጊዜ ይላል 9999 ነፍሳት በገሃነመ እሳት እየከሰሉ እያረሩ እየተኮማተሩ ተኮንነው አሳያት ይላል። አይ ነገረ ማርያም፣ እኔ ተረተ ማርያም ነው አለሁ። የተመታ ይሁን እንዲህ አይነት። ከዛ በኋላ ልክ ያንን ስታይ ማርያም ሀሳቧን ቀየረች ይላል። ምን ብላ? አይ እና እነዚህ ሰዎች ምንድን ከዛ ያለቅሳሉ። ማርያም ሆይ ለዘመዱ የማያዝን አንጀት ምንድን ነው የማይሸከም አንገት ጠፋብኝ። ተረት ተረት ነው መችስ አንገቱም አንገት አንጀቱም አንጀት አይደለምና እባክሽን ማሪን፣ እባክሽ ከልጅሽ አማልጅን እያሉ ይጮዋሉ የተኮነኑት በእሳት እየተኮማተሩ። ያን ጊዜ ሐሳቧን ቀየረችና ማርያም እንኳን አንድ ጊዜ ሰባት ጊዜ ልሙት ብላ ሞተች ነው የሚለው። ስንት ሰዎችን ለማዳን? 9999። ወዳጄ ሂድ አንብበው። እነዚህን ለማዳን እንግዲህ ኢየሱስ ክርስቶስ የዓለሙን ሁሉ ኃጢአት በቀራንዮ መስቀል ላይ ተሸከመ፣ ሞተ፣ ተቀበረ። ወንጌል ይሄ ነው ወዳጄ። ሌላ አዳኝ አለ እያሉ ነው ኦርቶዶክሳውያን። ማርያም ስለ ሰዎች ኃጢአት ሞታለች እያሉ ነው። ማርያም ስለ ሰዎች ኃጢአት ሞታ ተነስታ አርጋለች እያሉ ነው ኦርቶዶክሳውያን። ይሄ ፈጽሞ ከመጽሐፍ ቅዱስ ጋር የማይገናኝ 100% አይደለም፣ 1000% የአጋንንት ትምህርት ነው። ማርያም ሞታ ስለ ሰዎች ኃጢአት 3 መዓልት 3 ሌሊት በከርሰ መቃብር አድራ ተነስታለች የሚለው የአጋንንት ትምህርት ነው ወዳጄ። ስለዚህ በዚህ ሁኔታ ሐሰተኛዋ ማርያምና ሐሰተኛውን ኢየሱስ እናያለን ማለት ነው። እንግዲህ እኔ ክርስቶስ ነኝ ብሎ እንደሚመጣ ሐሰተኛው ኢየሱስ መጽሐፍ ቅዱስ በግልጽ ይናገራል።
ስለዚህ የፍልሰታ ጾም አሁን ሰሞኑን የሚፈታው መጽሐፍ ቅዱሳዊ እውነታ የለውም እያልከን ነው ወይ? ታሪኩ የውሸት ነው እያልከን ነው?
የውሸት ነው፣ ድራማ ነው፣ የአጋንንት ትምህርት ነው። መጽሐፍ ቅዱሳዊ ይዘት የለውም። ለፍጡር እንድንጾም
ቤተክርስቲያኗ እኮ አምናበት ትልቅ ጾም ነው። ብዙ ሰው ወጣቶችም አባቶችም እናቶችም ለሀገርም አዋጅም ታውጇል።
ወዳጄ አሁን ቤተክርስቲያኗ የምትመራው በነገራችን ላይ ዶግማ ዶግማ ላይ እናውራ ይላሉ። አሁን ሚዲያ ላይ ብዙ ጊዜ ዶግማ ላይ እናውራ። እኔ በባለፈው ሚዲያ ላይ እያገለገልኩ እያለ ዶግማ ላይ እናውራ፣ ስለ ጾመ ፍልሰታ፣ ስለ ገድል፣ ስለ ድርሳን አታውራ አሉ። ቤተ ክርስቲያኗ የምትመራው በዶግማ ነው ወይስ በቀኖና ብዬ ጠየቅኩት። በዶግማ ነው አለ። እሺ በዶግማ ከሆነ የጾመ ፍልሰታ ታሪክ ዶግማ ውስጥ አለ ወይ ብዬ ጠየቅኩት። ከየት ያምጣው? አየው፣ ቤተ ክርስቲያኗ አሁን እየተመራች ያለችው በቀኖና እንጂ በዶግማ
እስቲ ለህዝቡ ግልጽ እንዲሆን ዶግማና ቀኖና ማለት ራሱ።
በጣም ጥሩ። ዶግማ ትውፊትን ጨምሮ፣ ጤናማ ትውፊትን ጨምሮ የያዘ የእግዚአብሔርን ቃል ነው ዶግማ የምንለው እኛ። ቤተክርስቲያንም ዶግማ የምትለው ለምሳሌ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን፣ ምስጢረ ቁርባን የሚባሉት አምስቱ አዕማደ ምስጢር እነዚህ dogmatic ናቸው። እነዚህ ዶግማዎችን ሰው ሊቀይራቸው ሊያሻሽላቸው አይችልም። ለምን? መጽሐፍ ቅዱሳዊ ስለሆኑ። አየኸው፣ አሁን ቤተክርስቲያን በዶግማ ነው የምመራ ካለች ከምስጢረ ስጋዌ፣ ከምስጢረ ጥምቀት፣ ከምስጢረ ቁርባን አንዱ ምስጢረ ትንሣኤ ማርያም ተብሎ መካተት ነበረበት። Okay። ስለዚህ የማርያም ትንሣኤ፣ የማርያም መሞት፣ የማርያም ማረግ ዶግማ ሳይሆን ቀኖና ነው ማለት ነው። ስለዚህ ቤተክርስቲያኗ በቀኖና እየተመራች ነው አይመስልም? በቀኖና እየተመራች ነው። አሁን በ16 እልል ነይ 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 እምዬ ማርያም እየተባለ የሚዘመረው ማርያም ተነስታለች፣ ማርያም አድርጋለች፣ ከመ ትንሣኤ ወልዳ እኮ ነው የሚለው፣ እንደ ልጇ እንደ ኢየሱስ እኮ ነው የሚለው። ስለዚህ ማርያም አድርጋለች ከተባለ ይህ ከመጽሐፍ ቅዱስ ቢያንስ እንኳን የሚያመላክት ነገር
ብዙ ሰዎች ግን መከራከሪያ ነጥብ አላቸው። ለምሳሌ
ከዚህ ውጭ ቆይ ቆይ ቆይ፣ ከዚህ ውጭ አንድ ነገር ይቅርታ፣ ይኸውልህ ወዳጅ፣ ይኸውልህ እንዲያው አንተ ስታስበው ማርያም በነበረችበት ዘመን እነ ጴጥሮስ እነ የበጉ ሐዋርያት ነበሩ፣ እነ ያዕቆብ ምናምን ነበሩ አይደል? የበጉ ሐዋርያት ነበሩ አይደለም? እነ ዮሐንስ ሁሉ ነበሩ አይደለም? እንዴት ነው ሌላውን ነገር ሲጽፉ ሌላውን ነገር ሲመዘግቡ ስለ ማርያም እንዲያው አንድ ስፍራ እንኳን ያልመዘገቡት? ስለ ማርያም መሞት፣ ስለ ማርያም ትንሣኤ። እንዲያውም እኮ ሐዋርያቱ እኮ የጾሙት እኮ ይላል፣ ጾሙን እኮ የጾሙት እኮ የማርያምን ትንሣኤ ለማየት ነው ይላል። የማርያምን ትንሣኤ አንዱ ታሪክ ቅዳሴ ማርያሙ የሚናገረው ምንድን ነው? ሐዋርያቱ የጾሙት ይላል እንተና ዮሐንስ በዕፀ በለስ አብሮ ሂዶ በዕፀ በለስ የተቀመጠችትን ማርያም አይቶ ያንን ምስጢር አይቶ ስለመጣ ያንን ምስጢር ለማየት ነው ይላል ቅዳሴ ማርያሙ። ነገረ ማርያሙ ደግሞ አይደለም አለ። ጳውሎስ ቶማስ ህንድ የሚባል ሀገር በደመና ተጭኖ ሄዶ ሲመለስ ማርያምና ቶማስ ደመና ላይ ተገናኙ ይላል። ደመና ላይ ተገናኙና ከዛ እኔ እኮ ይኸውልህ ሞቼ ተቀብሬ ወደ ሰማይ እያረኩ ነው። እንዴት ከዚህ በፊት የልጅሽን ትንሣኤ አላየሁም፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ብሎ እርር ብሎ አለቀሰና ተከራከራት ይላል፣ ተቆጣት ይላል። ከዛ በኋላ ምን አለችው ማርያም? ቆይ አሁን አንተ ብቻ ነው ያየኸው፣ እነ ጴጥሮስ እነ ያዕቆብ ሌሎቹ ሐዋርያት ቀብረውኛል፣ ሲቀብሩኝ እንደተነሳሁ አያውቁም። አሁን ለምልክት እንዲሆን ይህንን ሰበን እንካ ተቀበል። ሰበን ማለት አሁን እነሱ እንደሚሉት ሻሽ ነው ብለው ያምናሉ። የማርያም ከፈን ነው ብለው ያምናሉ። ይህንን ከፈን ውሰድና ለሐዋርያቱ ስጣቸው ብላ አረገች። እሱም ተመለሰ ወደ ኢየሩሳሌም። ከዛ ወደ ጌቴሴማኒ የመቃብር ስፍራ ሄዱ። ከዛ በኋላ እናታችንን ማርያምን እኮ ቀበርናት አሉት እነ ጴጥሮስ። አልተቀበረችም ብሎ ተከራከራቸው። ተቀብራለች፣ ተቀብራለች። ከዛ በኋላ እሺ ካላመን ከአንተ ድሮም መጠራጠር ልማድ ነው። ከዚህ በፊት ኢየሱስ አልተነሳም ብለህ አሁን ደግሞ ማርያም ደግሞ አልተቀበረችም ብለህ ይኸው ትከራከረናለህ፣ ና ሬሳዋን እናሳይ ብሎ ጴጥሮስ አካፋውን ይዞ ይላል። አንተ ጴጥሮስ አካፋውን ይዞ መቆፈር ሲጀምር ተው ተው በቃ ጴጥሮስ ተው ተረጋጋ፣ እኔ አታምኑኝም ብዬ ነው እንጂ ማርያምን ከህንድ ስመጣ ደመና ላይ አግኝቻት ይኸው ሰበኗን ሰጣኛለች እና አርጋለች አርጋለች። ከዛ ሲቆፍሩ መቃብሩ ባዶ ነው። አየህ ፍልስፍና፣ መቃብሩ ባዶ ሆኖ ተገኘ። ከዛ በኋላ ያንን ሰበን አካፈላቸው። በዛ ሰበን በተከፈነችበት ከፈን ሐዋርያቱ ወደ የአህጉረ ስብከታቸው ሲሄዱ ሙታንን እያስነሱበት፣ በሽተኞችን እየፈወሱበት፣ ሕሙማንን እያዳኑበት፣ አጋንንትን እያስወጡበት ኖሩ ይላል። ወዳጄ ማንን ነው የምታታልለው ለመሆኑ?
አንተ ይሄን የምታመን ከሆነ ዛሬውኑ ንስሐ ግባ ወዳጅ። ይህ ከሆነ ለምን አልተጻፈም?
የሚጋጭ ታሪክ እያወራልን ነው። ግን አንድ ጥያቄ ልጠይቅ። ለምሳሌ ከሙታን መሀል የተነሳው ኢየሱስ ብቻ ነው ይላል መጽሐፍ ቅዱስ። እንዳየነው እንዲሁ ይመጣል ይላል። አንዳንድ ደግሞ የታሪክ አዋቂዎች ሄኖክ አካሄዱን ከእግዚአብሔር ጋር አደረገ አልተገኘም ይባላል። ሁለተኛ ደግሞ ማርያምም ይኸው አድርጋለች። አሁን ሰሞኑን የሚፈታ ጾምም አለና
እንዲበራ እፈልጋለሁ ተሼ፣ እንዲበራ እፈልጋለሁ። ማርያም የሞተችው ስለ ሰዎች ኃጢአት ነው ነው የሚለው። ማርያም የሞተችው ስለ ሰዎች ኃጢአት ነው። ስለ ሰዎች ኃጢአት የሞተ ማን ነው? አንዱ ስለ ሁሉ ሞተ። መጽሐፍ እንደሚል ኢየሱስ ክርስቶስ ሞተ። ወንጌል እኮ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ተነሳ፣ እንደገናም ደግሞ በክብር ተመልሶ ይመጣል ነው ወንጌል። ይሄ ነው፣ ስለ ልጁ ነው፣ ስለ ማርያም አይደለም። ስለ ሰዎች ኃጢአት የሞተው ኢየሱስ ነው እያለ የኢየሱስ ክርስቶስን ሞትና ትንሣኤ ለማቃለል፣ ከሰዎች mind ላይ ለማጥፋት፣ ሰዎች በኢየሱስ ክርስቶስ ሞትና ትንሣኤ ዘላለማዊ ድነትን እንዳያገኙ ሆን ተብሎ የኢየሱስ ክርስቶስን ሞትና ትንሣኤ ለማቃለል ሰይጣን ያስገባው ትምህርት ነው እንጂ ማርያም አላረገችም ነው እያልኩ ያለ።
ስለዚህ ጾመ ፍልሰታ የሚባል የለም እያልከን ነው።
ስለ ሄኖክ ታወራኸኝ፣ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ነው የሚለው። እግዚአብሔር ወስዶታል ነው የሚለው እንጂ ሞቶ ተነሳ አይልም ይላል እንዴ? ስለዚህ ሞቶ የተነሳ ከኢየሱስ ክርስቶስ በቀር የለም ወዳጄ። ይሄ መስተካከል አለበት። ኦርቶዶክሳውያን ወንድሞቼ፣ ቤተክርስቲያናችን አርጅታለች። ኦርቶዶክሳውያን አባቶቼ ስሙኝ፣ ቤተክርስቲያናችን በአጋንንት ቁጥጥር ስር ወድቃለች ስል በማስረጃ ነው። ነገረ ማርያምን፣ ታምረ ማርያምን፣ እንዲሁም ቅዳሴ ማርያምን፣ ልዩ ልዩ የጸሎት መጽሐፍቶችን መልካ ስዕልን ጨምሮ እያጣቀስኩኝ እየተናገርኩ ነው። እና እባካችሁ ትውልዱን እስከ መቼ ድረስ በሞት ጥላ ውስጥ ይዛችሁ ትኖራላችሁ? እንዲህ አይነት ትምህርቶች በአጠቃላይ መጽሐፍቶች ተሰብስበው እዚህ መስቀል አደባባይ ነው የሚባለው። ይልቁንስ እንጨት ከሚያቀጣጥሉ እነዚህ መጽሐፍቶች በአደባባይ ቢያቃጥሉልን
አይከብድም? ይሄ ንግግር አይከብድም? ንግግሩ
ለአጋንንት ትምህርት። ጳውሎስም እኮ በጣም ውድ ውድ የሆኑ መጽሐፍቶችን፣ የጥንቆላ መጽሐፍቶችን፣ እግዚአብሔር የማይከብርባቸው መጽሐፍቶችን በአደባባይ
የጥንቆላ ነው፣ የሃይማኖት መጽሐፍት ነው።
ይኸው የጥንቆላ ነው እያልኩህ መብረቅ የሚያስመታ ድግምት ታዲያ የምን መጽሐፍ ነው አንተ?
ባጭሩ የፍልሰታ ጾም የሚባል የለም እያልከን ነው?
የለም የለም የለም። የፍልሰታን ጾም መጾም ጥሩ ነው። መጾም ጥሩ
እርሷን ቆብ አድርገው በፍልሰታ የጾም ምግብ ይበላሉ፣ ቅባት ያለው።
እኔ እንዲያውም ጠዋት ላይ የሚገርምህ እኔ የምኖርበት ሰፈር እግዚአብሔር ይመስገን ወተት እያንኳኩ ነው፣ ወተት ውሰዱ ይሉናል። ጠዋት በጥሩ ዳቦ ጥሩ ወተት ጠጥቼ ነው የመጣሁት። እግዚአብሔር ይመስገን። እግዚአብሔር እንኳን ፈታኝ። እኔ አልጾምም እያልኩ አይደለም፣ እጾማለሁ። ለዓላማ ነው የምጾመው። ግን ይሄን እጾማለሁ እንዲህ እጾማለሁ ብዬ መለከት አልነፋም። ጾም ወሳኝ ነው፣ መጽሐፍ ቅዱሳዊ ነው። ግን ሲጾም ለዓላማ ነው የሚጾመው ጾም እንጂ ዝም ብለህ በየዓመቱ ማርያም ትመጣለች። አሁን ምን ለማግኘት ነው? ሐዋርያቱ የማርያምን ሞትና ትንሣኤ ለማየት ጾሙ። አሁን የኢትዮጵያ ኦርቶዶክስ አማኞች ምንን ለማግኘት ነው የሚጾሙት? እሺ ለምንድን ነው የሚጾሙት? እሷ እንድትመጣላቸው። እሷ የምትመጣው በድግምት ነው። በድግምት ነው የምትመጣው። ተደግሞ ጨፌ ተጎዝጉዞ ዕጣን ተደርጎ ምናምን ውድ ሽቶ ተደርጎ ነው የምትመጣው። ይሄንን ደግሞ ሞክራለሁ የምትል ኦርቶዶክሳውያን ካላችሁ አጋንንት ይመታችኋል።
መልካም። እውነተኛዋ የጌታ እናት ማርያምስ እንዴት ትገልጻታለህ? ግራ ስለገባን ነው። ሁለት ነገር አንዳንዴም ሶስት ድብልቅልቅ ያለ ነገር ስላለ የጌታ እናት ጌታን የወለደችው እመቤታችን ማርያምን እንዴት ትገልጻታለህ?
በጣም ጥሩ። ይኸውልህ የጌታችን የኢየሱስ ክርስቶስ እናት ማርያም የራሷን ክብር አትሻም ብያለሁ። አምላኳን የምታከብር ናት ብያለሁ። የተጻፈላት እውነት ይሄ ነው። እንግዲህ የጌታችን የኢየሱስ ክርስቶስ እናት ማርያም ከመውለዷ በፊት እዛ ኢሳይያስ በትንቢቱ ተናግሯታል። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይኸውልህ ገና ትንቢት የተነገረላት ናት። ከአንዲት ድንግል ብሎ ደግሞ ማቴዎስ ወንጌል ይናገራል። ከአንዲት ድንግል ብሎ ይናገራል። አይሄው ማርያም እንደ ማንኛውም ሰው በእስራኤል ማህበረሰብ ተወልዶ እንዳደጉት ሰዎች ድንግል የነበረች ሴት ነች። ነገር ግን እግዚአብሔር ደግሞ ከድንግል ከሆኑ ከብዙ ሴቶች መካከል ደግሞ መርጦ አጽድቶ አበጥሮ እግዚአብሔር በራሱ ፈቃድና በራሱ ሐሳብ ክርስቶስ ኢየሱስን እንድትወልድ የመረጣት ሴት ነች።
ለዚህ ነው ቅዱስ ያሬድ አንጽሖ ስጋሃ ቀዲሶ ኪያሃ አደረ ላዕሌሃ አለ። ስጋዋን አንጽቶ ራሷን ለይቶ በራሷ አደረ ነው የሚለው። ስለዚህ ይኸውልህ አሁን አንዳንድ ሰዎች ስለ ማርያም ሲወራ ማርያም በራሷ ፈቃድ፣ በራሷ ኃይል፣ በራሷ ጸሎት ኢየሱስን የወለደች እና ያስገኘች የሚመስላቸው ሰዎች አሉ። አንተ እኮ አሁን እኮ ካመንክ እኮ የእግዚአብሔር መንፈስ ማደሪያ ነህ አይደል? ማኅደረ መለኮት ናት፣ የአምላክ እናት ናት ይላሉ። No አይባልም እንዴ። እሺ ማርያም ማኅደረ መለኮት ካልን፣ ማርያም የአምላክ እናት ካልን፣ እሺ ይሁን ብለን ብንቀበልም እኔም እኮ የመንፈስ ቅዱስ ማደሪያ ነኝ። አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ፣ ታቦቶች ናችሁ። ገብቷል። ግን እኔ ማርያም ማኅደረ መለኮት ናት ብዬ ወይም ደግሞ የአምላክ እናት ናት ብዬ አላምንም። የኢየሱስ እናት ማርያም እንጂ።
ኢየሱስ አምላክ አይደል እንዴ? ኢየሱስ አምላክ አይደል?
ኢየሱስ ፍጹም አምላክና ፍጹም ሰው ነው። ማርያም ኢየሱስን በስጋ ነው የወለደችው እንጂ በመለኮትነቱ አልወለደችውም። መለኮት ይወለዳል? ኧረ በለው አንተ ሰው ምንድን ነው ሀሳብ? በጌታ በኢየሱስ
መልካም እንግዲህ አይ ትንሽ
ይሄማ እኮ ስጋው እሳት ሆኖ ያቃጥላችኋል፣ ደሙ ደግሞ ማየ ባሕር ሆኖ ያሰጥማችኋል ይላል ቃለ ወንጌል። እዚያ ቅዳሴው ስርዓት ላይ እጁን ይታጠብና ካህኑ እንዲረጫል በሩ ላይ እና ከዛ በኋላ ይህንን ስጋ ሳትነቁ በቃም ብላችሁ ብትቀበሉ፣ ይህንን ደም ሳትነጹ ነጻም ብላችሁ ብትቀበሉት ደሙ ማየ ባሕር ሆኖ ያሰጥማችኋል፣ ስጋው እሳተ መለኮት ሆኖ ይፈጃችኋል፣ ያቃጥላል። ማስፈራራት ኢየሱስ ክርስቶስ ለመታሰቢያ ያድርጉት አለ። በቃ ምንድን ነው ስጋ መለኮት የሚሆነው? ምታት ነው ወይ ተለወጠ ሊሉን ነው?
ይሄ የጌታ እራትን በተመለከተ ነው
አልኩህ። በቃ
ይሄ ውድ የሰላም ሚዲያ አድማጭ ተመልካቾቻችን ከርዕሳችን እንዳንወጣ እንግዲህ ጾመ ፍልሰታ የሚባል የለም እያሉ ነው። በዚህ ጉዳይ ላይ እነ ቢንያም ደግሞ በዚህ ጉዳይ ላይ አቅም ካለው ከኛ ጋር ይወያይ ብሏል። ቲክቶክ page ኣቸው ላይ ይዤ እቀርባለሁ። በዚህ ጉዳይ ላይም የቤተክርስቲያን አስተምሮ ይዘን እንቀርባለን። የመጨረሻ መልእክት።
ብንያም ማለት የትኛው ብንያም ነው?
እንግዲህ ፍቅረ ኢየሱስ ማለት ነው።
ፍቅረ ንዋይ፣ ፍቅረ ንዋይ ከእሱ ጋር አልወያይም። ይኸውልህ እንደዚህ አይነት ሰው ጋር አልወያይም። ጨዋ ከሆነ፣ አስተዋይ ከሆነ። በነገራችን ላይ እኛ አሁን social media ላይ ስናገለግል ለምሳሌ እኔ ዩቲዩብ ቻናል አለኝ፣ ጽዮን ቲቪ ኢትዮጵያ የሚል ዩቲዩብ ቻናል አለኝ። እንዲሁም ደግሞ ጽዮን ቲቪ ኢትዮጵያ የሚል ቲክቶክ account አለኝ። መጋቢ ምስጢሩ የሚልም ቲክቶክ account አለኝ። በእነዚህ platform ኦች እግዚአብሔር እድልን ስለሰጠኝ አገለግላለሁ። ሁሌም ከ10 ሰዓት ጀምሮ አገለግላለሁ። ሳገለግል የሚገርምህ ሶስት አይነት ሰዎች ናቸው የሚገቡት። አንዳንዶቹ ግራ የገባቸው፣ አንዳንዶቹ የገባቸው፣ አንዳንዶቹ ደግሞ ያልገባቸው። እና ያልገባቸው ሰዎችን ስታይ ቀስ ብለው ነው ምሽግ ሰርተው ነው የሚያዳምጡ። አንዳንዶቹ ይሄ ደግሞ ተሳዳቢዎች ደግሞ አሉ። ገብተው እናትህን የማይሉት እኮ የለም። አንተ ጸያፍ የሆነ ስድብ እውነት መገለጫቸው ማን እንደሆነ አወቅን። በዚህ ራሱ ኦርቶዶክሳውያን በጣም ጸያፍ የሆነ ስድብ የሚሳደቡ አሉ። አንዳንዶቹ ደግሞ ዝም ብለው ሃይማኖተኛ አሉ። በቃ እኔ ማወቅም አልፈልግም ያልገባቸው ማወቅም አልፈልግም መስማትም አልፈልግም የሚሉ አሉ። ተመልከት። ስለዚህ በዚህ platform ላይ እየገቡ ግን አንዳንዶቹ ምንም ራሳቸውን ሳይገልጡ ሳይሳደቡ ውስጥ ገብተው comment ሳይጽፉ ኋላ ጨርሰን ስንወጣ ስልክ ይደውሉልናል። እኛ ስልክ እናስቀምጣለን ሁልጊዜ፣ በውስጥ መስመር inbox ያደርጉልናል። ጌታን ይቀበላሉ። እና በእውነት ነው የምነግርህ ኦርቶዶክሳውያን እያመለጡ ነው ያለ በዚህ ሰዓት። ክብሩን እግዚአብሔር ጠቅልሎ ይውሰድ። በጣም ብዙ አሁን እኔ ቲክቶክ በማገለግልበት ሰዓት በቀን 5፣ 6፣ 10 ሰው ይድናል። አየው፣ ይሄ የእግዚአብሔር እርዳታ ካልሆነ አይሆንም። እኔ አሁን ቲክቶክ ላይ የሚያገለግሉ ብዙ ወንድሞች አሉ። ተሐድሶን በለው ብዙ መርጌቶችን በላቸው ምንም ግን ከሚያገለግሉ ሰዎች አንድ መናገር የምፈልገው ፓስተር ትዝታው ሳሙኤል ጋር ግባ እስቲ፣ ቲክቶክ ላይም ግባ፣ ዩቲዩብ ላይም ግባ፣ 20 ሰው ይድናል በቀን፣ 30 ሰው ይድናል በቀን። አየው። ስለዚህ አንድ ወንጌል ሰባኪ ወንጌል ሰባኪ ነው ወይ፣ እግዚአብሔር ከእርሱ ጋር ነው ወይ ተብሎ የሚለካበት ፍሬ አለ። በፍሬ ነው የሚለካው። ገብቶሃል አይደል? እና በዚህ አጋጣሚ ሰዎች ጽዮን ቲቪ ኢትዮጵያ የሚለውን ዩቲዩብ ቻናል እየገቡ subscribe በማድረግ ወዳጅ በመሆን ወንጌልን ከኛ ጋር እንዲሰሩ ጥሪዬን አስተላልፋለሁ።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ ዛሬ ፕሮግራማችን ፍልሰታ ጾም በማስመልከት ታሪካዊ ዳራው ምን ይመስላል በሚል ከመርጌታ ሚስጥር ጋር ውይይት አደረግን። ከአገልጋይ ሚስጥረ ጋር በዚህ ጉዳይ ላይ ጨዋነት በተመለከተ መልኩ ለውይይት ራሱን ክፍት አድርጓል። ያው የሚመጣ ሰው ግን እውቀት ያለው ብቃት ያለው እንዲሆንም በዚህ አጋጣሚ እንጠራለን። እሱም መረጃውን ይዞ መጥቶ በዚህ አይነት መልኩ በተለይ ብዙ ሀሳቦችንም ለውይይት እናቀርባለን። እንድትከታተሉ ጋብዝን። እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። በዚሁ አጋጣሚ በማር የተለወሰ መርዝ የምትል መጽሐፍ አለችኝ። እሷንም ቅዱሳን አንድ መጽሐፍ ለአንድ ሰው እየገዙ ቢሰጡ በጣም ብዙዎች።
ከየት ያገኟታል? እሷ መጽሐፍ የእርሶ መጽሐፍ እንደሆነች አውቃለሁ።
ቦሌ ቲኬ ህንፃ አንደኛ ፎቅ ላይ አለ፣ ስታዲየም መሰረተ ክርስቶስ ላይ አለ። እንዲሁም ደግሞ በእኔ ጽዮን ቲቪ ኢትዮጵያ ብለው ቢገቡ። እግዚአብሔር ይስጥልኝ። አመሰግናለሁ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።